ፈለገ ጊዮን ያንቺ ስም ሲጠራ እንኳን ሰማይ ላይ ባንዲራሽን አይቶ
ስምሽ ሲጠራ ማን ዝም ይላል?
እንኳን ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል? በቀስተ ደመና ባንዲራሽን ታጥቆ አርማሽ ታተለ ዛሬ ታውቆ የተራሮች አናት የቆሙልሽ የፍጥረት ገድለሽ የግፍ
መጀመሪያ በሰማይ ላይ ቢታይ ቀለም የእሷ ነው እንጂ ሌላ አይደለም።
የመጪው ዘመን
ዞሪ
ዛሬ ዓለም ቢላት ባላገኝ ተው እንጂ ውጣልኝ ኢትዮጵያ ማለት።
እሺ፣ እጅግ አድርገን እናመሰግናለን። በአሁኑ ሰዓት እንግዲህ የክብር ዘማቾችን ናል በቀጥታ ወደዚህ መጥተው መልእክትን የሚያስተላልፉልን የተከበሩ አቶ ርስቱ ይርዳው የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል መንግስት ርዕሰ መስተዳድር ይሆናሉ። ሌሎች እንግዶችን በክብር ወደ መቀመጫቸው የምንሸኝ ይሆናል።
ክብርት ወይዘሮ ማርታ ሉጂ የኢፌዴሪ መከላከያ ሚኒስትር ዴኤታ፣ የተከበራችሁ የጀግናው መከላከያ ኃይላችን ከፍተኛ መኮንኖችና አመራሮች፣ የተከበራችሁ የክልላችን ከፍተኛ አመራሮች፣ የተከበራችሁ የዞንና ልዩ ወረዳ አመራሮች፣ የተከበራችሁ የቡታጀራ ከተማና አካባቢ ወረዳዎች፣ እዚህ ሰልፉ ላይ የተሳተፋችሁ ማህበረሰብ አካላት፣ ውድ ጀግኖች፣ ዛሬ ሀገራችሁ ከተቃጣባት የህልውና ጦርነት ለመመከት ከጀግናው መከላከያ ኃይል ለመሰለፍ ቆርጣችሁ እዚህ የተገኛችሁ ውድ የኢትዮጵያ ልጆች፣ ክቡራትና ክቡራን፣ ከሁሉ በማስቀደም መላው የክልላችን ህዝቦች ሀገራችን ኢትዮጵያ በምትፈልጋቸው ወቅት በታላቅ ጀግንነት ምላሽ እየሰጡ በመሆኑ የተሰማኝን ኩራትና ደስታ በራሴና በክልሉ መንግስት ስም ለማቅረብ እወዳለሁ። እጅግ አድርገን እናመሰግናለን። በሁሉም የክልላችን አካባቢዎች እጅግ ደማቅ እልህና ወኔ የታየባቸው የድጋፍ ሰልፎች እና የሀብት ማሰባሰቢያ ፕሮግራሞች አካሂደን እነሆ ዛሬም በተለየ የጀግንነት ተግባር ለጀግናው መከላከያ ኃይላችን ደጀን እሆናለሁ፣ እኔም ለሀገሬ እዘምታለሁ፣ ሀገሬን ጠላት የተቃጣባትን ወረራ መክታለሁ፣ በጀግንነት እፋለማለሁ ብለው ውድ ልጆቿ ዛሬ በጀግንነት ወደ ግንባር ለመግባት ቁርጠኝነት ያሳዩበት፣ በሺዎች ከሚቆጠሩት ውስጥ ጥቂቶቹ ለጊዜው ወደ ግንባር እየሸኘን ባለንበት የክብር ፕሮግራም እንዲሁም ለጀግናው መከላከያ ኃይላችን ታላቅ የድጋፍ፣ የቁስ ድጋፍ፣ የሀብት ማሰባሰቢያ ድጋፍ ባደረግንበት አኩሪ ፕሮግራም ተገኝተናልና በድጋሚ ለዚህ ታላቅ ጀግንነታችሁ ለመላው የክልላችን ሕዝብ ያለንን ታላቅ አክብሮትና ምስጋና ለማቅረብ እወዳለሁ። እንደሚታወቀው ህወሓት ከጥንስሱ ጥላቻና ሴራ አንግቦ የተነሳ ድርጅት ነው። ይህ ድርጅት ኢትዮጵያን የመምራት፣ ኢትዮጵያን የመግዛት እድል ባገኘባቸው ዘመናት ሁሉ ኢትዮጵያውያንን ለማዳከም፣ ኢትዮጵያውያንን ለአንድነት እና ለሀገራቸው ጀግንነት የከፈሉትን ዋጋ ለማጠልሸት እና በአጠቃላይ የኢትዮጵያውያን ሰበዝ የሆኑትን በሙሉ ለመደምሰስ፣ ለመናድ ጥረት ሲያደርግ ቆይቷል።
ኢትዮጵያውያን በእሴቶቻቸው የጋራ የሆነ ማንነታቸው
ተጋድሎ እንዲደበዝዝ እና የልዩነት ግንብ ገንብቶ ኢትዮጵያውያን በጥላቻ፣ በተለያየ በዘርና በተለያየ ሴራ ሲከፋፍል ቆይቷል። ይሄ ስርዓት በኢትዮጵያ በነገሰበት ወቅት ኢትዮጵያውያንን ለጉስቁልና፣ ኢትዮጵያውያንን እጅግ ጨካኝ በሆነ አረመናዊ ተግባር ሲያሰቃይ የቆየ፣ የኢትዮጵያውያን ሀብት እየዘረፈ ጥቂት ቡድኖች እንደፈለጋቸው እንዲናኙበት፣ እንደፈለጋቸው እንዲሆኑበት ያደረገ ክፉ ድርጅት ነው። ይህንን ሁኔታ መላው ኢትዮጵያውያን በተጋድሏቸው ይህን ስርዓት አስወግደው በምትኩ መላው ኢትዮጵያውያን በህብረት የሚቆሙበት፣ ኢትዮጵያ ወደ ቀደመ አንድነቷ፣ ወደ ክብሯ የምትመለስበት፣ ያለፉትን ጥፋቶች በይቅርታ በምህረት አልፎ በአንድነትና በወንድማማችነት የምንቆምበትን ስርዓት እንዲገነባ መሰረት ጥለዋል። የህወሓት ቡድን ይህንን ያለፈውን ስርዓት በደሉን ይቅር ተብሎ በኢትዮጵያ ውስጥ ከመላው ኢትዮጵያውያን ጋር በእኩልነት፣ በፍቅር፣ በክብር ተባብሮ ኢትዮጵያን እንዲገነባ የተሰጠውን እድል ባለመቀበል ወደ ቀደመ ጥፋቱ፣ ወደ ቀደመ ዘረፋው፣ ወደ ቀደመ አምባገነንነት ስርዓቱ እሱ ብቻውን በበላይነት የሚቆጣጠራትን ኢትዮጵያ ካላየው በስተቀር ከሌሎች ኢትዮጵያውያን ጋር በእኩልነት አንኖርም፣ በእኩልነትና በነጻነት መብታችን ተከብሮ የሌሎችንም መብት አክብረን አንኖርም የሚል እጅግ አምባገነን የሆነ አስተሳሰብ በመያዝ በቀጥታ ወደ ጦርነት ገብቷል። በጦርነት ከተከፈተበት ጊዜ ጀምሮ መላው ህዝባችን ከፍተኛ ዋጋ ከፍለዋል። ከጦርነቱም አስቀድሞ የደቡብ ብሔር ብሔረሰቦች ህዝቦች በተለያየ ሴራ፣ በተለያየ አጀንዳ፣ በተለያየ መልኩ ለጉስቁልና እንዲዳረጉ፣ ግጭት በመጠንሰስ ዜጎች እንዲሰቃዩ፣ ዜጎች እንዲገደሉ፣ ዜጎች እንዲፈናቀሉ፣ ንብረት እንዲወድም በርካታ እኩይ ተግባራት አሲሮ ሲመራ በተላላኪዎቹ አማካይነት ሲያስፈጽምብን ቆይተዋል። መላውን ኢትዮጵያን ለመቆጣጠር ባለው እኩይ ሀሳብ አሁንም በጀግናው መከላከያ ኃይላችን ጥቅምት 24 ቀን እጅግ ዘግናኝ በሆነ መንገድ ክህደት በመፈጸም ያ ሁሉ አሰቃቂ በደል ፈጽሟል። ከዚህ ጊዜ ጀምሮ ይሄ ኃይል ለኢትዮጵያ የማይመለስ፣ ይሄ ኃይል ኢትዮጵያን ለማፍረስ ቀን ተሌት የሚሰራ፣ ይሄ ኃይል በኢትዮጵያ ስም ስልጣን ይዞ ኢትዮጵያን ሲያዳክም የቆየ፣ ዛሬ ደግሞ በግላጭ ኢትዮጵያን በትኜ፣ ኢትዮጵያን ዘርፌ፣ የቻልኩትን ወስጄ፣ ያልቻልኩትን ደግሞ አውድሜ ኢትዮጵያውያንን የራሳቸው ጉዳይ ይበተኑ፣ በየቤታቸው እንደፈለጉ ይሁኑ፣ ኢትዮጵያ የስቃይ ምድር ትሁን፣ እኔ የራሴን ኢምፓየር መገንባት እፈልጋለሁ፣ እችላለሁ ብሎ እኩይ ሴራ ይዞ በቅዠት መልሶ ወደ ጦርነት ገብቷል። ጦርነት በከፈተባቸው አካባቢዎች፣ በሰሜኑ የሀገራችን አካባቢዎች በአማራና በአፋር ህዝቦቻችን ላይ እያደረሰው ያለው በደል ተነግሮ የሚያልቅ አይደለም። በጅምላ ዜጎችን ጨፍጭፈዋል። የዘር ማጥፋት ተግባር ፈጽመዋል። ህፃናት እናቶች፣ ህፃናት ሴቶች ተደፍረዋል። ከቤት ንብረታቸው እንዲፈናቀሉ ተደርገዋል። መንደሮች፣ ሰፈሮች ወድመዋል። የአርሶ አደር ምርት አርሶ አደሮች እንዳያመርቱ ምርታቸው ጭምር በማሳ እንዲወድም ተደርገዋል። ከብቶቻቸው፣ የማይናገሩ ከብቶቻቸው ሳይቀር የጥይት ራት እንዲሆኑ አድርገዋል። እጅግ ዘግናኝ የሆነ፣ እጅግ ጨካኝ የሆነ፣ ኢትዮጵያን ለማፍረስ የሚቻለውን ሁሉ የሚሰራ ኃይል እንደሆነ በተግባር ሲያስመሰክር ቆይቷል። ይሄ ኃይል ኢትዮጵያን ለማፍረስ በየትኛውም አቅጣጫ ከሚቀመጡ ኃይሎች ጋር የነሱ ዋናው ዘማች ሆኜ ይህንን ተግባር በተላላኪነት እፈጽማለሁ ብሎ የቆረጠ ኃይል ነው። ኢትዮጵያ እንድትዳከም፣ ኢትዮጵያ እንድትፈርስ፣ ኢትዮጵያ በሀብቷ እንዳትጠቀም፣ ኢትዮጵያውያን ከድህነት እንዳይወጡ የሚመኙ ኃይሎች፣ የራሳቸው ተላላኪ መንግስት ለመፍጠር የሚመኙ ኃይሎች በሙሉ እንደ ፈረስ እየጋለቡት ኢትዮጵያን ለማጥፋት ከሁሉም ጠላቶቻችን ጋር ተባብሮ እየሰራ ይገኛል። ይሄ በኢትዮጵያ ታሪክ ውስጥ ኢትዮጵያ እንዲህ አይነት የባንዳነት ተግባር የሚፈጽሙ እኩይ የሆነ ዓላማ ያላቸው ግለሰቦች አጋጥሟታል በታሪኳ ውስጥ። ነገር ግን የዚህን ያህል ታላቅ የሆነ ክህደት በኢትዮጵያ ታሪክ ውስጥ ታይቶም ተሰምቶም አይታወቅም። የቅርብም የሩቁም ጠላቶቻችን በተባበረ ክንድ ኢትዮጵያን ላልማ ባለችበት፣ በሰላም አብረን እንኑር ባልንበት፣ ተባብረን እንኑር ባልንበት፣ ወንድማማችነትን፣ ኢትዮጵያዊነትን ባለን ሀብት ባለን ጉልበት ሰርተን ኢትዮጵያ ከድህነት እናውጣ ባልንበት፣ ኢትዮጵያውያን በሀገራቸው ጉዳይ ራሳቸው ኢትዮጵያውያን ይወስኑ ብለን በተነሳንበት፣ ኢትዮጵያውያን በሀገራችን ጉዳይ የምንወስነው እኛ ነን ብለው ታሪካዊ የሆነ ምርጫ አድርገው መንግስት ባቋቋሙበት፣ ሰላማዊ የሆነ ሽግግር እንዲካሄድም ትልቅ መስዋዕትነት፣ እጅግ የሚከብድ ትዕግስት የተሞላው ጥበብ የተሞላው የስርዓት ለውጥ በተደረገበት፣ ሩቅ ያሉ የእኛን እድገት የማይፈልጉ፣ የእኛን አንገት ቀና ማድረግ የማይወዱ ኃይሎች ከነዚህ እኩይ ተግባር ካላቸው ሽፍቶች ጋራ፣ ሽብር ኃይሎች ጋራ፣ የጁንታው ቡድን ጋራ አብረው ኢትዮጵያን እያደሟት ይገኛሉ። ኢትዮጵያ በአንድ በኩል በግንባር ጦርነት፣ በሌላ በኩል ደግሞ ጦር ከፈታው ወሬ የፈታው እንደሚባለው ባሉ ሚዲያዎቻቸው ሁሉ ተጠቅመው ቀለብተኛ የሆኑ የፌስቡከኞች፣ አንቂዎች፣ የተለያየ ማህበረሰብ ክፍሎች በሀገር ደረጃም በውጭም ሆነው አሰማርተው ኢትዮጵያውያንን ለማሸበር፣ ኢትዮጵያውያን ይህንን ጦርነት በአንድነት በተባበረ መንገድ እንዳይመክቱ በወሬ ለመፍታት ጥረት እያደረጉ ይገኛሉ። ይሁን እንጂ ኢትዮጵያውያን ያው ኢትዮጵያውያን ነን። ኢትዮጵያውያን የትላንት የአባቶቻችን ልጆች ነን። ኢትዮጵያውያን ከሀገር በላይ ምንም የለንም ብለን የምናምን ህዝቦች ነን። ኢትዮጵያ በመስዋዕትነት የኖረች ሀገር ናት። ኢትዮጵያ ያለ መስዋዕትነት ለነጻነት ሰንደቅ ሆና አልኖረችም። አባቶቻችን አያቶቻችን በከፈሉት ጀግንነት ኢትዮጵያውያን አንገታችን ቀና አድርገን እንድንሄድ፣ ኢትዮጵያውያን ለጥቁር ህዝቦች ምሳሌ እንድንሆን፣ ኢትዮጵያውያን ዛሬ በኢኮኖሚ በልጽገው እንዳሻን እናድርጋችሁ፣ ተነሱ ቁጭ በሉ እንበላችሁ የሚሉን ሰዎች ነጻነት ባላገኙበት ወቅት እንኳን ለነሱ ነጻነት አንደበት የሆነች ሀገር ናት። ስለዚህ ኢትዮጵያ አሁንም እኛ ኢትዮጵያውያን የነዛ ኢትዮጵያውያን ወራሾች ነን። ሀገራችንን ነጻነቷን የሚደፍር የሚመጣ ከሆነ ዛሬ በተግባር እንዳሳየነው በምንም መንገድ የማንመለስ፣ ለማንም የማንበገር ኃይሎች እንደሆንን በተግባር እያሳየን መጥተናል። ይሄን ደግሞ በበለጠ ድል፣ በደማቅ ድል እንደመድመዋለን። እኛ ለልጆቻችን ሀፍረትን አናወርስም። እኛ ለልጆቻችን ትላንትና በነጻነት የኖረች፣ ዛሬ ግን በጥቂቶች ነጻነቷ የተነጠቀች፣ ዛሬ ግን ጉልበተኞች፣ ገንዘብ ያላቸው ኃይሎች ነጻነቷን የነጠቋት ሀገር ባለቤቶች ሆነናል እንዲሉ በታሪክ ይህንን ጠባሳ ጥለን አናልፍም። ዛሬ እኛ መስዋዕትነት ከፍለን ዛሬ ኢትዮጵያ ትላንትና በነጻነት እንደኖረች ሁሉ በነጻነት ነጻ ሀገር፣ ኩሩ ሀገር፣ ኢትዮጵያዊት ሀገር ኢትዮጵያን ለልጆቻችን እናስረክባለን። ስለሆነም ሁሉም ኢትዮጵያዊ ለሀገሬ እዘምታለሁ፣ ለሀገሬ እኔ እበቃለሁ፣ ለሀገሬ ሕይወቴን እሰጣለሁ፣ ለሀገሬ ገንዘብ አይደለም፣ ለሀገሬ ጉልበት አይደለም፣ ለሀገሬ ጊዜ አይደለም፣ ለሀገሬ ሕይወት እሰጣለሁ ብሎ ተነስቷል። መላው የደቡብ ወጣቶች፣ መላው ዛሬ እንግዲህ በክብር እየሸኘናቸው ያሉ ልጆቻችን፣ ጀግኖቻችን፣ ወንድሞቻችን፣ እዚህ መሀል የተገኙ የፖለቲካ አመራሮቻችን ጭምር እኛ ራዕይ እንሆናለን፣ እኛ ለሀገራችን አለን፣ እኛ ለሀገራችን እንዘምታለን፣ እኛ ሕይወት እንሰጣለን ብለው እዚህ በክብር በጀግንነት ተገኝተዋል። ሺዎች፣ መቶ ሺዎች፣ ሚሊዮኖች ኢትዮጵያውያን በጀግንነት ለኢትዮጵያ ይዋደቃሉ። እኛ ጁንታው እዚህ እስኪመጣ ሳይሆን ጁንታው እድል ያገኘ መስሎት በተለያየ መንገድ የሰጠነውን እድል ባለመጠቀም በእብሪት ዛሬ ወደ አማራ ክልል፣ የተወሰኑ አፋር ክልል አካባቢዎች ውር ውር በማለት ላይ ይገኛል። አሁን ምኞቱ ፍላጎቱ ወደ ኢትዮጵያ ሁሉንም ኢትዮጵያ መቆጣጠር፣ ተቆጣጥሮስ የሚዘርፈው ዘርፎ፣ የሚያወድመው አውድሞ፣ ኢትዮጵያን በታትኖ እኛ እዚህ ስንናቆር እሱ የራሱ ኢምፓየር የሚገነባበትን ህልም ይዞ በቅዠት እየዋኘ ነው ያለው። ይሄ የዲያብሎስ አስተሳሰብ የተጠናወታቸው ኃይሎች፣ የጁንታው የጥፋት መልእክተኞች ባሉበት ባሉበት ቀብረን ኢትዮጵያን ከፍ አድርገን በእነሱ ፊት የኢትዮጵያ የጀግንነት ፈርጥ ሆና ዛሬም ደምቃ እንደምትወጣ በተግባር እናሳያለን። ስለዚህ ህዝባችን ግንባር ለመዝመት፣ ያለውን ለመስጠት ከኢትዮጵያ የሚቀድም ምንም ነገር እንደሌለ ባለፉት ጊዜያት ሁሉ በተግባር አስመስክረዋል። ወደፊትም የበለጠ አጠናክሮ የሚቀጥል ይሆናል። በዛሬው ዕለት መላው ኢትዮጵያውያን፣ የደቡብ ብሔር ብሔረሰቦች ህዝቦች አለን፣ ከጎናችሁ ነን። የአማራ ጀግናው የአማራ ህዝብ፣ ጀግናው የአፋር ህዝብ መስዋዕትነት እየከፈላችሁ ነው። የእናንተ መስዋዕትነት ለኢትዮጵያ ነው። ኢትዮጵያ ማለት ደግሞ እናንተ ብቻ አይደላችሁም። የእናንተ ጠላት የእኛ ጠላት ነው። አለን ከጎናችሁ ብሏልና የደቡብ ህዝብ ወደፊትም ከእናንተ ጋር እንደሚቆም ልናረጋግጥ እንፈልጋለን። ህዝባችን ዛሬ በተለያየ መንገድ ድጋፉን አቅርበዋል። ለምሳሌ ዛሬ ሰንጋዎችና ሙክቶችን